የመደወላቡ ዩኒቨርሲቲ ጥናትና ምርምር በማድረግ በተፈጥሮ ሀብት ልማት ላይ እየሰራ ይገኛል። በአረንጓዴ አሻራ መርሃ ግብር የሚተከሉ የፍራፍሬና ሌሎች ሀገር በቀል ችግኞች የአየር ንብረት ለውጥ ተጽዕኖን ከመቋቋም በተጓዳኝ የምግብ ዋስትናን ለማረጋገጥ ጉልህ ድርሻ እንዳላቸው ተመላክቷል።
የመደወላቡ ዩኒቨርሲቲ ከአካባቢ ማህበረሰብ ጋር በመሆን በተለይ የተራቆቱ መሬቶችን በደን ወይም ለማልበስ ችግኝ መትከሉን ብቻ ግብ አይሆንም። ምክንያቱም ዝም ብለን በአንድ ቀን ተክለን ከዚህ ከተበተን ምን ላይ ደረሰ፣ እንዴት ሆነ የሚለውን ካላረጋገጥን ያስቸግራል። ስለዚህ እኛም እንደ ዩኒቨርሲቲ ማህበረሰብ እንዲሁም ደግሞ የአካባቢው ማህበረሰብም የአካባቢው አስተዳደርም በተለይ ይሄ የተራቆተ አካባቢ ይሄ ችግኙ በደንብ ይዞ የታለመለትን ዓላማ ከግብ እንዲደርስ በደንብ እንክብካቤ፣ ክትትል ይፈልጋል።
እንግዲህ ዋናው የችግኝ መትከል ዓላማ እንደ ሀገራችን የተያዘው የአረንጓዴ አሻራ መርሃ ግብር አካባቢያችን እየተራቆጠ ነው። የአየር ለውጥ ሁኔታዎች አካባቢያችን በድርቅ እየተጎዳ ነው። የዝናብ እጥረት እየመጣ ነው። ይሄን አሁን የምናየው መሬት እንኳን ከዓመታት በፊት በደን የተሸፈነ እንደሆነ እዚህ አካባቢ ያሉት አባቶች ሲነግሩ ነበረና ይሄንን የተራቆተን ቦታ ወደ ቦታው በመመለስ የተለያዩ ከዚህ አካባቢ የጠፉት ምንጮች እንዲመለሱ ማድረግ፣ ችግኝ መትከል ለምናደርገው ልማት ሁሉ በተለይ ለአረንጓዴ ልማት በጣም ወሳኝ ስለሆነ በጣም አስፈላጊ ነው።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የዩኒቨርሲቲው ማህበረሰብ እንደገለጹት ኢትዮጵያ የአየር ንብረት ለውጥን ለመቋቋምና የአረንጓዴ ኢኮኖሚን እውን ለማድረግ በየዓመቱ እያደረገች ያለችው ጥረት የሚደነቅ መሆኑን ገልጸዋል። የአረንጓዴ አሻራ መርሃ ግብር እንዲሳካ በተለይ በከፍተኛ ትምህርት ተቋማት ውስጥ የሚሰሩ ምሁራን ሀገራዊ ጥረቱን በጥናትና ምርምር ለመደገፍ በኃላፊነት እንሰራለን ብለዋል። ህብረተሰቡ በየአካባቢው በችግኝ ተከላ ወቅት እያደረገ ያለውን ተሳትፎ በማሳደግ የተተከሉ ችግኞችን በመንከባከብ የአረንጓዴ አሻራ መርሃ ግብሩን ማሳካት እንዳለበትም መልእክት አስተላልፈዋል።
ዩኒቨርሲቲያችን ከመገኛው በመነሳት በተለይ የግብርና፣ የቱሪዝምና የተፈጥሮ ሀብት ጥበቃ ላይ ትልቅ እቅድ ይዘን በትኩረት እየሰራን ያለ ነው። ስለዚህ ዛሬ የሰራነውን ስራ በቀጣይም ይሄ ዛሬ የተተከለው 11 ሺህ 12 ሺህ ችግኝ እንዲጸድቅ ከወረዳው አመራር ከህዝቡ ጋር በቅንጅት ቀጣይነት ያለው ክትትል በማድረግ የምንሰራ ነው የሚሆነው። እንግዲህ ጥሪው እያንዳንዱ ዜጋ 100 100 ችግኝ እንዲተክል ነው። ዛሬም በእርግጠኝነት እኛም የጥሪውን 50% እንደዚህ አሳክተናል ብዬ ተስፋ አደርጋለሁ። በቀጣይም በሌሎች አካባቢዎች ላይ የጥሪው ጊዜ እስኪያልቅ ድረስ ቀሪ ስራዎችን የምንሰራ መሆኑ።
የመደወላቡ ዩኒቨርሲቲ ፕሬዝዳንት ዶክተር አህመድ ከሊል እንደገለጹት ዩኒቨርሲቲው የተፈጥሮ ሀብት ልማትና እንክብካቤ ስራዎች ውጤታማ እንዲሆኑ በጥናትና ምርምር ለመደገፍ እየሰራ ነው። በተለይ በችግኝ ዝግጅት፣ አተካከል፣ በቦታ መረጣ፣ በተፈጥሮ ሀብት ጥበቃና እንክብካቤ ላይ ትኩረት ያደረጉ ምርምሮችና የአቅም ግንባታ ስልጠናዎችን እየሰጡ መሆኑን ተናግረዋል። የአረንጓዴ አሻራ ከአካባቢና የአየር ንብረት ለውጥ ባሻገር የሀብት ምንጭና የስራ ዕድል መፍጠሪያ እንዲሆን ዩኒቨርሲቲው በትኩረት እየሰራ መሆኑንም አስታውቀዋል። በመርሃ ግብሩ ላይ የዩኒቨርሲቲው ማህበረሰብና የድንሾ ወረዳ ነዋሪዎች ተሳትፈዋል። ዘገባው የባሌ ዞን ኮሚኒኬሽን ጽሕፈት ቤት ነው።